ግብር ከፋይ ለማፍራት እንሰራለን ብለዋል ተፎካካሪ የፖለቲካ ፓርቲዎች። ግዴታውን የሚወጣ ግብር ከፋይ ለማፍራት እንሰራለን ብለዋል ተፎካካሪ የፖለቲካ ፓርቲዎች። ግዴታውን በታማኝነት የሚወጣና መብቱን በአግባቡ የሚጠይቅ የህብረተሰብ ክፍል ለማፍራት እንደሚሰሩ ተፎካካሪ የፖለቲካ ፓርቲዎች አስታወቁም። ፓርቲዎቹ በገቢዎች ሚኒስቴር አዘጋጅነት በተበሰረው የታክስ ንቅናቄ ፕሮግራም ላይ በተለይም ለአዲስ ዘመን ጋዜጣ እንደተናገሩት ፓርቲዎቹ ግብርን ለመክፈል የዜግነት ግዴታ በመሆኑ ይህንን በታማኝነትና በአግባቡ የሚወጣ ማህበረሰብ በመፍጠር ሂደቱ ላይ የበኩላቸውን ለመወጣት ዝግጁ ናቸው። የኢትዮጵያ ብሔራዊ አንድነት ኮንግረስ ዋና ጸሐፊና የጽህፈት ቤት ኃላፊ አቶ ግርማይ ሀደራ እንዳሉት ግብር መክፈል የዜግነት ግዴታ ነው። አንድ ሰው ግብሩን በታማኝነት በመክፈሉ ኩራት ሊሰማው ይገባል። ሁሉም በመድረክ አንዳንዴም ጫካ ገብቶ እስከ መታገል የሚደርሰው ሀገሩን ለማገልገል ካለው ቀና ፍላጎት በመነጨ ነው ያሉት አቶ ግርማይ በዚች በትንሿ ነገር ታማኝ መሆን ካልቻለን ግን ስራ ሁሉ ኪሳራ እንደሚሆን አስታውቀዋል። ግብርን በታማኝነት በመክፈል ሀገራዊ ግዴታን መወጣት እንደሚያስፈልግም ጠቁመዋል። እኛ አሁን ተፎካካሪ ፓርቲ እንባል እንጂ አንድ ቀን መንግስት እንሆናለን። ያን ጊዜም ቢሆን ግብር ክፈሉ ብለን ማስተማራችን አልፎ ማስገደዳችን አይቀርምና አሁን ላይ ሀሳባችንን መቀበልና ለህዝቡ እንዲደርስ ማድረግ ያስፈልጋል ብለዋል። ሙስና አለ ብሎ ግብር አልከፍልም አይቻልም ያሉት አቶ ግርማዬ ግዴታውን እየተወጡ መብትንም በአግባቡ መጠየቅ የሰለጠነ ህብረተሰብ አካሄድ መሆኑን ተናግረዋል። ይህንን ሁላችንም ልንተገብረው ይገባል ሲሉም አስገንዝበዋል። መንግስትም ያጠፋት መቅጣት ብቻ ሳይሆን በአግባቡና በታማኝነት ግዴታቸውን የሚወጡትንም በማበረታታት ኃላፊነቱን ሊወጡ ይገባል ሲሉም አሳስበዋል። የመላው ኦሮሞ ህዝብ ዲሞክራሲ ፓርቲ ሊቀመንበር አቶ ተሰማ ሁንዱማ በበኩላቸው ግብር መክፈል የሁሉም ግዴታ ነው። እስካሁን ባለው የሀገራችን ተጨባጭ ሁኔታ ግን ግብር የመክፈል ባህላችን ብዙ ይቀረዋል ብለዋል። ከዚህ አንጻር ይህንን መሰል ሰፋ ያለ የንቅናቄ ስራ መስራቱ ተገቢ መሆኑን ጠቅሰው እኛም እንደ ፓርቲ አስፈላጊውን የቅስቀሳ ድጋፍ እናደርጋለን ብለዋል። ሰዎች በታማኝነት ግብራቸውን በወቅቱ እንዲከፍሉ በሚኒስቴር መስሪያ ቤቱ በኩል አበረታች የሆኑ ተግባራት ሊኖሩ ይገባል ያሉት አቶ ተሰማ አገልግሎቱን በዘመናዊ ቴክኖሎጂ በማዋቀርና ቀልጣፋ አሰራርን በመዘርጋት ተጠቃሾቹ ስራዎች መሆናቸውን አብራርተዋል። ግብር ከፋዩ ግብርን ሊሰውርና ሊያጭበረብር ሲሞክር የግብር ሰብሳቢው ሰራተኛ በአቅምና በብስለት ከአጭበርባሪው ተሽሎ መገኘት እንዳለበት አስገንዝበዋል። ይህ መሆን ከቻለ ግብር በአግባቡና በስርዓቱ ይሰበሰባል የሚል እምነት እንዳላቸውም ይናገራሉ። ሚኒስቴር መስሪያ ቤቱ ተከታታይነት ያላቸውን ትምህርቶች መስጠት ላይ ትኩረት ማድረግ እንዳለበትም አስገንዝበው በትምህርት የማይመለሱትንም በሕግ አግባብ መቅጣት አስፈላጊ መሆኑን አስገንዝበዋል።